ጂጂ ራሱ በምርጫ ውስጥ ጂጂ ኪያ ራሱ አለችበት። አትገረሙ? ትገረማላችሁ። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ያላችሁበት ሰላማችሁ ይብዛልኝ እንደ ሁልጊዜው ማለት ነው። ጓደኞቼ፣ ቤተሰቦቼ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድን ነው እንግዲህ በዚህ ወር ውስጥ አይደል፣ አንድ ወር ሆነን አይደል? በዚህ ወር ውስጥ ብዙ ነገር አይተናል፣ ብዙ ነገር አሳልፈናል። ማለቴ በማን ጉዳይ ነው ብዙ ነገር እና ብዙ ነገር ያሳለፍነው? ብዙ ነገር ነው ያሳለፍነው። ያው እንደምናውቀው በዞላ እና በነፂ ጉዳይ ነው ማለት ነው። እንግዲህ የመጨረሻው ሰዓት ላይ ደርሰን ነበረ። እንዳያችሁት ዞላ ክሎሬክስ ልጠጣ ብሎ በጣም ሲያስፈራራኝ ነበረ። ዞላ ፍላሽ ለሽንት ቤት ምናምን የሚደፋው አውቃችሁታል። እሱን ካልጠጣው ብሎ ብዙዎቻችንን አስደንግጦ ነበረ። ብዙዎቻችን እባክህ እንደዚህ አይደረግም፣ እባክህ ወንድሜ እንደዚህ አትሁን፣ እባክህ ዞላ ተው። እኔ ልቤ ባፌ ሊወጣ በድንጋጤ እሱ የሆነ ነገር ሆነ ሲባል፣ ዞላ የሆነ ነገር ሆነ ሲባል ለምን ነበር እንደዚህ መሆነው? ምክንያት የምን ነበር? ዞላ ወንድሜና ጓደኛዬ ነው። በተጨማሪም ደግሞ ሽማግሌዋ እኔ ስለነበርኩ በጣም ተጨንቄና ተጠብቤ ነበር። ሁላችሁም ታውቃላችሁ። ብዙዎቻችሁ የሆነ ነገር ሲሆን ሮጣችሁ መታችሁ እኔ ጋ ነው inbox የምትጽፉት፣ comment ላይ ቪዲዮዎች ላይ ትመጣላችሁ፣ ትጽፋላችሁ። Inbox ቴሌግራም ታውቃላችሁ፣ ያው ስልኬን ብዙዎቻችሁ ታውቃላችሁ፣ public ነው የእኔ ስልክ፣ ትጽፉልኛላችሁ። ያው እየገባው ቪዲዮችን እየሰራሁላችሁ እያያችሁ ነበረ። ብዙ ነገሮችን አይተናል። ያው ወንድ ልጅ ነህ እባክህን ክሎሬክስ እና ፍላሹን ለእኛ ለሴቶች ተውልንም ብለነዋል አይደለን? ግን እኛ ሴቶች መጠጣት አለብን ብላችሁ ታስባላችሁ? ያው እሱን ለማረጋጋት ያህል ነው እንጂ እርግጠኛ ነኝ ይህ ነገር ለእኛ የሚሆን ነገር አለ። ፍላሽም ቢሆን ሽንት ቤት ማጽጃ ቆሻሻ እኔ ያስታውሳለሁ በፊት ሳውዲ ላይ የእውነት እኔ እንኳን አልነካውም። ኡማል አምጥቶ ነበረ ሽንት ቤቱ ሊደፈናል አንዳንዴና የመደፈን አጋጣሚ ይኖራል አንዳንዴ እና ኡማል አምጥቶ ነበረ የሚያስደፋው ፍላሽ ማለት ነው። እኔ እንኳን አልነካም ነበር አይደለም ልንጠጣ ማለት ነው። ምን ነው አንጠጣም፣ ምን በወጣን እዛ ሽንት ቤት ይጽዳበት እንጂ ማለት ነው። ክሎሬክስም ቢሆን የመነቸኩ እቃዎችን ለማስለቀቅ ሴራሚክ መሬት ላይ ምናምን ከሆነ ብቻ የቆሸሹ ምንችክ ያሉ ነገሮችን ለማስለቀቅ የምንጠቀምበት ነው እንጂ እኛ ሆድ ውስጥ የሚገባ ነገር አይደለም። ሴቶችዬ አንጠጣም አንጠጣም። ለምን ብለን ነው የምንጠጣው? አንጠጣም። እና ዞላን ለማጽናናት ነው ብዙዎቻችን እንደዛ ያለውን የሚያልኩት ብዙ ጓደኞች ቤተሰቦቼ የእሱም ቤተሰቦች ያሉት ለማጽናናት ነው። ወንድ ልጅ ሽጉጥ ነው የሚጠጣው ብለነው ያንንም አስትተነዋል፣ ሽጉጡንም አስትተነዋል፣ ሁሉ ነገር አስትተነው፣ ግን በስተመጨረሻ ላይ ግን በነፂ ፍቅር አልቻለም። ፍቅር ከእንደገና ቅናት ግን በነገራችን ላይ ስለ ቅናት እስቲ ትንሽ እናውራ። እንደ ራሴ ላውራችሁ ማለት አንድ ሰው የሆነ ቅናታም ሲሆን ቅናት ሲበዛ ያው እስከ መለያየትም ድረስ ያደርሳል አይደል? ቅናት በጣም over ሲሆን ሲበዛ እስከ መለያየትም ድረስ ያደርሳል። ይሄን ያልኩባችሁ ምክንያት ያው ወደ መጨረሻ እነግራችኋለሁ ማለት ነው። እና በእርግጥ ግን ማለት ነው የሚወድና የሚያፈቅር ሰው ነው የሚቀናው። እና ምን እያልኳችሁ ነበር? Baby መጥቶ ትንሽ ረብሾኝ አቋርጮ ነበር ቪዲዮውን። ቅናት የሚወድና የሚያፈቅር ሰው ነው የሆነ ሰው ላይ ለምሳሌ እኔ ባሌ ላይ ብቀናበት ባሌን በጣም ስለምወድና ስለማፈቅረው ነው ምቀናው። በቃ ወይ ከሴቶች ጋር ሲሆን ሊሆን ይችላል፣ ሴትን ሲያወራ ሊሆን ይችላል። ብቻ በተለያዩ ነገሮች ቅናት ይፈጠራል እና ስለምወደው እንጂ ባልወደው ኖሮ ምን አገባኝ ብዬ ነገሮችን ችላ ብዬ መተው እችላለሁ አይደል? እንደ ራሴ ነው ግን የምነግራችሁ፣ የሌሎቻችሁን አላውቅም። እና ስንቀና ቅናታም ስንሆን የምንወደው ሰው ላይ ነው እንጂ የምንቀናው ዝም ብለን በማንወደው ሰው ለሱ ደንታ በሌለን ሰው አንቀና። ስለዚህ አንዳንዴ ቅናታም የሆነ ሰው ላይም አንፍረድበት። ያው ዞላ ላይ ብዙዎቻችሁ ፈርዳችሁበት ነበረ፣ ግን የእሱ over ሆነ፣ በጣም ወጣ። አንዳንዴ ቅናት ትዳርን እስከ መበተን ድረስ ይደርሳል። ትዳራቸው የበተኑ ሰዎች በቅናት እኔ የማውቃቸው ውስን ሰዎች አሉ፣ በብዛት ባይኖሩ ማለት ነው። እናንተም የምታውቋቸው ሰዎች ይኖራሉ። እና ግን ምን ልላችሁ ነው ያው እግዚአብሔር ይመስገን ዞላ ከሆስፒታል ተሽሎት ወጥቷል። በእናንተም ጸሎት በእናንተም እገዛ ከፈጣሪ ጋር ማለት ነው ድኖ ወጥቷል። እግዚአብሔር የተመሰገነ ይሁን። ዞላዬ ተሽሎታል። ብዙ የጸለያችሁ ሰዎች አላችሁ። በሱ ህመም ብዙ የተረበሻችሁ ሰዎች አላችሁ።
ነገር ግን ዞላ በሙሉ ጤንነት ላይ ይገኛል። የሚገርማችሁ ነገር እሱ ምግብ ያው በቅናት የተነሳ ምግብ ባለመብላቱ፣ እንቅልፍ ባለመተኛቱ ምናምን ነበር አይደለ ታሞ ሆስፒታል የገባው የነበረው። ደስ የሚለው እሱ ነገሩ ብቻ ሳይሆን እየታከመው የፍቅር ህመሙን ነው፣ ህመም ነው። ፍቅር ግን መታደል ነው፣ ህመም ነው። የፍቅር በቃ ምን ልበለው ግራ ገባኝ እኮ። የፍቅር የሚያፈቅራትን የነበረች ሴትን ራሱ በቃ እንዲረሳት የሚያደርግ ሕክምና ጭምር ነው ተደርጎለት የወጣው ማለት ነው። በጣም የሚገርማችሁ ነገር ቢኖር ይሄ ነው። እና እሷን እንዲረሳ በቃ ብዙ ዶክተሩ ብዙ ምክሮችን መከሩት ምናምን ነገሩት። ያው እናንተም ነግራችኋል፣ እኔም ብዙዎቻችን ለፍተናል እና ነግረውት ወጥቷል። እና ደስ የሚለው ነገር በቃ ነፂን ከውስጡ እንዳስወጣትና አሁን ደህና እንደሆነና እንደውም ከዛ አልፎ ተርፎ ከሌሎች ሰዎች ጋር የፍቅር ግንኙነት መጀመር እንደሚፈልግና እንደሚያስብ ሁሉ ተናግሯል። ምናልባት የሰማችሁ ሰዎች ልትኖሩ ትችላላችሁ፣ ያልሰማችሁ ልትኖሩ ትችላላችሁ። ግን ስሙት እና በጣም ነው ያስገረመኝ። ያው ከአንዳንድ ተሽሎት ያው የነፂን ፍቅር ረስቶ እንደውም ወደ ሌሎቹ እንደውም ምርጫ ሁሉ ለተመልካቾች ያው ብዙ ነገር ብሏችኋል። በጣም ይወዳችኋል። ያው ለሱ ብዙ ተጨንቃችሁ ብዙ አስባችሁለት ነበርና እኔ እናንተ የመረጣችሁልኝን ሴት አገባለሁ ካሁን በኋላ፣ በቃ እኔ የመረጥኳት ሴት ልትረዳኝ አልቻለችም፣ ለእኔ ልትሆን አልቻለችም እና በቃ እሷን አስወጥቻታለሁ። ካሁን በኋላ እናንተ የምትመርጡልኝን ሴት ነው የማገባው እያለ ነው። ከነዛ ውስጥ ግን የአንዷን ስም ጠርቷል። ሶስት ሴቶች ይኖራሉ ብሏል። ሶስት ሴቶች አሉ። ከነዛ ውስጥ ያው እኔነቴን አምና የተቀበለች ይሄ ድሬዱ ምናምን አስቆርጥ ማትለኝ ምናምን ብሏል። እና ማትል በቃ የድሬዱ ነገር ደግሞ በጣም አሳስቦታል። የፀጉሩ ነገር በጣም አሳስቦታል። እና የማትለኝ እና እንደውም ስሟን ልጥራው እኔ ራሱ ጂጂ ራሱ በምርጫ ውስጥ ጂጂ ኪያ ራሱ አለችበት። አትገረሙ? ትገረማላችሁ። እና ጂጂ ራሱ አለችበት። ያው ግን እናንተ ከመረጣችሁለት ጂጂዬ መሆኗ የማይቀር ነው። ምንም ማድረግ አይቻልም። ምንም ምን ይደረጋል? ምንም። እና ሌሎችም አሉ ገና ይፋ አልወጡም። ነገር ግን ያው እኔም እናንተም እንመርጥለታለን። እኔም ከጭንቀትና ከድንጋጤ ወጣሁላችሁ እላችኋለሁ የኔ ውዶች። ያው ግን በድጋሚ መልሶ ግን አሁን የመረጣችሁለት ሴት ጋር ሽምግልና እንዳይልከኝ እሱን ፍሩ። ያው ከተላኩኝ እችለዋለሁ። ያው ጓደኛዬ ነው፣ አላሳፍረውም። ከጓደኛዬ የሚበልጥብኝ ነገር የለም። እናንተም ሁኚለት ምናምን እንደምትሉኝ አውቃለሁ እና ከእናንተ አልወጣም እኔም ብሆን ማለት ነው። እና ያው መርጠንለት እንግዲህ የሚሆነውን አብረን ያለን ግን ለዚህ ስለበቃ ሁላችንም ደስ ሊለን ይገባል። ያው ማለት ያለባችሁ ነገር እስቲ comment ላይ ዱብ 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 በለው። ቪዲዮ ከተመቻችሁ like፣ share ምናምን አድርጉ። ያው የሰው ደስታ የሚያስደስተው ሰው like share ያድርግ። ዞላ ስለተሻለው እጅግ በጣም ደስ ብሎኛል፣ በዚህ ሁኔታ ስላገኘሁት ማለት ነው። እኔ ብዙዎቻችሁም በጣም ደስተኛ እንደሆናችሁ አስባለሁ። የኔ ውዶች በጣም እወዳችኋለሁ። የእውነት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰሞኑ ደስ የሚል ቪዲዮ አለኝ፣ ቆንጆ ቪዲዮ ለቅላችኋለሁ። እንደምትወዱት ተስፋ አድርጋለሁ። እኔ ወድጄዋለሁኝ፣ እንደምትወዱትም እናንተ ተስፋ አድርጋለሁ። በቃ ደህና ሁኑልኝ ውዶችዬ።